በተለያየ ሀገር ላይ ተቀምጣችሁ የራሳችሁን social media create አድርጋችሁ የተለያዩ ሀሳቦችን share ታደርጋላችሁ። የሚያስተምረውንም ለሚማረው ሰው ታካፍላላችሁ። ነገር ግን በዚህ ውስጥ ማሰብና ማስተዋል ያለባችሁ ነገር ቢኖር የሚጠቅመውን ነገር ለሚገባው ትውልድ እየሰጣችሁ እያካፈላችሁ መኖራችሁን እርግጠኛ ሁኑ። ምክንያቱም የምታስተላልፉት መልእክት ለነገ የሚቆጫችሁ፣ ምነው ይሄን ነገር ባልተናገርኩ፣ ምነው ይሄን ሐሳብ ባላካፈልኩ፣ ለትውልዱ ባልሰጠው፣ ባላስተማርኩ ብላችሁ የማትጸጸቱበትን ነገ የምትኮሩበትን ስራ ብታቀርቡ፣ ብትጽፉ፣ ብታካፍሉ የበለጠ ተወዳጅነትን ታተርፋላችሁ። ለእናንተም ደግሞ የህሊናችሁ እረፍት ይሆናል። ሰላም የተወደዳችሁ የአርአያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ተረፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት እነሆ በተለመደው ሰዓት በተለመደው ስፍራዬ ለእናንተ ለውድ ተመልካቾቼና ቤተሰቦቼ ይመጥናል፣ ያስተምራል፣ ቁም ነገር ያስጨብጣችኋል ብዬ ያሰብኳቸውን ድንቅ ሀሳቦቼን ወደ እናንተ ላደርስ ከስፍራ ይገኛለሁ። ታዲያ ይህንን ቪዲዮ ማየት ስትጀምሩ like፣ share፣ comment እያደረጋችሁ ቤተሰባዊነታችንን እናስቀጥል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ግብዣዬን አቀርባለሁ። አርአያ ቲቪ የእናንተው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። በየትኛውም ስፍራ ሆናችሁ፣ በተለያዩ ሀገራት ሆናችሁ፣ በተለያዩ ዓለማት ውስጥ ሆናችሁ ነገር ግን የራሳችሁን social media create አድርጋችሁ የተለያዩ ሀሳቦችን፣ የተለያዩ ቁም ነገሮችን እንዲሁም ደግሞ የተሰማችሁትን ሁሉ፣ የተረዳችሁትን ሁሉ፣ የገባችሁትን ሁሉ እሱን ለዚህ ትውልድ share ማድረጋችሁ የማይቀር ነው። ነገር ግን በተቃራኒው ደግሞ social media ን create አድርገው ማህበራዊ ሚዲያን ዋትሳፕ በሉ፣ ቲክቶክ በሉ፣ ፌስቡክ በሉ፣ ዩቲዩብ በሉ፣ ቴሌግራም በሉ የምታስተላልፉትን መልእክት ቆም ብላችሁ ካላስተዋላችሁ በስተቀር ነገ ላይ ትጸጸታላችሁ። ነገ የሚጸጽታችሁን ስራ፣ ነገ የሚጸጽታችሁን ሐሳብ፣ ነገ የሚጸጽታችሁን የትኛውንም ነገር ባትፖስቱ፣ ባትጽፉ፣ upload ባታደርጉ ይመረጣል፣ ይሻላል ብዬ ሐሳቤን እሰጣለሁ። በጣም በርካታ ሰዎች አሉ በተለያዩ ማህበራዊ ሚዲያ ላይ፣ በተለያዩ ፌስቡክ ገጾቻቸው ላይ፣ በተለያዩ ቴሌግራም ቻናሎቻቸው ላይ፣ በተለያዩ የዩቲዩብ እና የቲክቶክ ማህበራዊ ሚዲያዎቻቸው ላይ ብዙ አይነት ሐሳቦችን share የሚያደርጉ ሰዎችን አይቻለሁ። ነገር ግን ከቅርብ ጊዜ ወዲህ አንድ የተማርኩት ነገር ቢኖር የሚጠቅመኝን ነገር ለመያዝ ወደምጠቀምባቸው ሰዎች ዘንድ ጎራ ማለትን አብዝቻለሁ። እግሮቼ ወደ መልካሙ ስፍራ፣ ወደሚጠቅመኝ ስፍራ፣ ወደ ለምለሙ ስፍራ፣ ማርና ወተት ወደምታፈሰው ወደሚያዘንበው ስፍራ እግሮቼ መፍጠን ጀምረዋል። ለምን መሰላችሁ? መጽሐፍ ቅዱስ ሲናገር ሁሉን መርምሩ የሚጠቅማችሁን ያዙ ይላል። ስለዚህ እኔ የተዘራው ዘር ሁሉ ለኔ ይጠቅመኛል ማለት አልችልም። የተበተነው ዘር ሁሉ ይበቅላል፣ ያድጋል፣ ፍሬ ያፈራል ማለት አልችልም። ምክንያቱም የተዘራ ሁሉ መብቀሉ አይቀርም። ነገር ግን ፍሬ ያፈራል ወይ ነው ፍሬ ሐሳቡ፣ ቁም ነገሩ እና እንዲሁም ደግሞ አስተማሪነቱ የኔን የቀጣይ ሕይወቴን በጣም በተሻለ መንገድ የተለየ አድርጌ እንድረዳውና እንድማርበት ከሆነ እሰየው። እንዲሁም ወደ ተለያዩ ቁም ነገርና ሐሳብ ወዳላቸው ሰዎች ጎራ ማለቴ ከድግሳቸው እንድቋደስ ቢያደርገኝ እንዳተርፍበት እንጂ ሊያከስረኝ እንደማይችል አውቀዋለሁ። የተወደዳችሁ ሆይ እግሮቻችሁ ወዴት ይራመዳሉ?
ፍሬ ወደሚያፈራ፣ ማርና ወተት ወደምታፈሰው ስፍራ እንዲሁም ደግሞ ወደ ለምለሙና መልካም ወደ ሆነው ስፍራ ነው ወይስ የተዘራውን ሁሉ ዝም ብላችሁ እየቃረማችሁ፣ እየበላችሁ፣ እያጣጣማችሁ እየኖራችሁ ነው ያላችሁት? እውነቱን ልንገራችሁ፣ ድግስ በየቦታው ሊደገስ ይችላል። ለቅሶ ቤትም ድግስ አለ፣ ሰርግ ቤትም ድግስ አለ። ነገር ግን አገኘን ብላችሁ ዝም ብላችሁ ብታግበሰብሱ ለጨጓራችሁም ሕመም ለሆዳችሁም ጤና ሊሆን አይችልም። ለሰውነታችሁም ተስማሚ ሊሆን አይችልም። ምክንያቱም የተበላው ሁሉ ጤናማ ነው ማለት አይደለም። በየሰኮንዱ ብንበላ፣ በየደቂቃው ምግብ ብንቀያይር፣ በየሰዓታቱ የፈለግነውን አማርጠን ብንበላ፣ እውነቴን ነው የምነግራችሁ፣ አንድ የተረሳ ነገር እንዳለ ልታስታውሱ ይገባል። ያለ ሰዓቱ የተበላ ምግብ፣ ያለ ሰዓቱ የተጠጣ ውሃ በሕይወት መንገዳችሁ ላይ እንቅፋት መሆኑ አይቀርም። አሊያም ለሰውነታችሁ ተስማሚ ሳይሆን ቀርቶ ህመም ሸምቶላችሁ ይመጣል። እኔ አንድ ነገር አውቃለሁ። የተዘራ ሁሉ እንደማይጠቅም ሁሉ የምንሄድባቸው ስፍራዎች በሙሉ ራሳችንን ለማሳየት ካልሆነ በስተቀር ከንቱ ከንቱ የከንቱ ከንቱ መገኘታችን ፍሬ አልባ ይሆናል ማለት ነው። እጽዋቶች ወደሚገኙበት ስፍራ ብትሄዱ ብርቱካን አለ፣ አቮካዶ አለ፣ ፓፓያ አለ፣ ሙዝ አለ፣ መንደሪን አለ። በጣም በርካታ የተለያዩ ሊጠቅሙን ልንመገባቸው የምንችላቸው ሰብሎች አሊያም ፍራፍሬዎች ይገኛሉ። አቤት ሙዙ ሲያምር፣ አቤት ብርቱካኑ ሲያምር፣ አቤት ፓፓየው ሲያምር፣ አቤት አቮካዶው ሲያምር፣ አቤት አቤት ሸንኮራ አገዳው ሲጣፍጥ እያልን አይኖቻችን የሚያዩ እና መልካም የሆኑ ነገሮችን እየመረጠን የምናደንቀውን ያክል በየትኛውም ማህበራዊ ሚዲያና social ሚዲያዎቻችን ላይ የሚዘሩ ዘሮችን ሁሉ እየሄደን እየቃረምን እየተመለከተን የምንወጣ ከሆነ የተረጋጋ ህይወትም የለንም። እንዲሁም ደግሞ የሚጠቅመንን ፍሬ ሐሳብ ሳንጨብጥ ከዚህም ከዚያም በየአይነት የሆነ ነገር ወይም የተዘበራረቁ ሐሳቦችን ተሸክመን እንወጣለን። በጫንቃችን ላይ የምንሄድባቸው ቦታዎች ሁሉ መልካም ነገር ይገኛሉ ማለት ባንችልም፣ ፍሬ ሐሳባቸውን እንጠቀምባቸዋለን ማለት ባንችልም፣ አንዳንድ ጊዜ የሚጠቅመንን ትተን የማይጠቅመን ነገር ላይ ትኩረት የምናደርግ፣ focus የምንሰጥ፣ እድሜያችን የምናባክን፣ ሰዓታችን የምናባክን፣ ጊዜያችንን ሁሉ ለዚያ ነገር lose የምናደርግ ሰዎች በርካቶች ነን። እሱ ብቻ አይደለም እኮ የሚገርመው፣ ለትውልድ የሚጠቅመውንም የማይጠቅመውን እኩል ዋጋ ከፍሎ፣ እኩል ጊዜ ሰጥቶ፣ እኩል ጉልበቱን አውጥቶ የሚዘራው ሰውዬ ግን ያሳዝነኛል። በማህበራዊ ሚዲያዎቻችን ላይ የሚዘሩት ሐሳቦች በአጠቃላይ ጠቃሚ ናቸው ወይ አይደሉም ብዬ እከራከራለሁ አሊያም እመልሳለሁ። ምክንያቱም የተዘራው ሁሉ ይጠቅማል ማለት አንችልም። ሁሉን መመርመር ተገቢ ሆኖ ሳለ ግን በመመርመርና ባለመመርመር መካከል የምናጣውም የምናገኘውም ነገር እንዳለ ሆኖ፣ ነገር ግን የምንመረምረው ጥቂት የምናተርፈው ብዙ መሆን መቻል አለበት። የሚጠቅመን ብዙ መሆን መቻል አለበት። እንዘራለን እኮ፣ ስንዘራ ከዘሮቻችን ጋር እኩል የሚበቅሉ በርካታ መሬት አፈራሽ እጽዋቶች ይበቅላሉ። የዘራነው በቆሎ፣ ስንዴ፣ ገብስ እንዲሁም ጤፍ ሊሆን ይችላል። ግን አብሮት የሚያድጉ ከመሬት የሚወጡ በርካታ እጽዋቶች ይገኛሉ። በጣም ብዙ ጊዜ ያስተዋልኩት አንድ ነገር አለ። በተለያዩ የውጭ ሀገራት በሰው ቤት ሰራተኝነት ተቀጥረው እየሰሩ እየኖሩ ሳለ በትርፍ ሰዓታቸው የተለያዩ ማህበራዊ ሚዲያዎችን create በማድረግ የተለያዩ ቁም ነገሮችንም የሚያንሸራሽሩ እንዲሁም ደግሞ አሉባልታና ሐሜቶችንም የሚዘሩ በርካታ ሰዎች አሉ። የሚያሳዝነኝ መዝራታቸው ብቻ አይደለም፣ ለዚያ ለሚዘሩት ዘር ምንም አይነት በነገ ህይወታቸው ላይ ሊጸጽታቸው እንደማይችል አድርገው ማሰባቸው ነው። እመኑኝ፣ ማንም ሰው እድሜው ከሄደ የሚጸጽታቸው በርካታ ብዙ ነገሮች ወደ አእምሮ ይመላለሳሉ። የሰራቸው ስራዎች ይጸጽቱታል። ምን አለ ያኔ ወጣት ሆኜ ይህንን ነገር ባላደረግኩ፣ ይህንን ነገር ባልተናገርኩ፣ ምን አለበት አፌን በቆረጠው እያሉ በጸጸት የሚብከነከኑበት ጊዜ አለ።
እኔ ዛሬ የተለያየ ስድቦችን በዚህ በዩቲዩብ ቻናሌ ላይ ብለቅ ምናልባት እልፍ አላፍ ተከታዮችን አፈራ ይሆናል። ፍሬው ግን ፍሬ አልባ ነው የሚሆነው። ምናልባት በዩቲዩብ የማገኘው ገንዘብ አጓግቶኝ የሚከፈለኝ ገንዘብ እጅግ በጣም በርካታ ዶላሮች ስለሆነ ግን ነገ አልጠቀምበትም። ምክንያቱም የሰው ሕይወትን አናግቻለሁ፣ ብዙዎችን አምቻለሁ፣ ብዙዎችን ተሳድቤያለሁ፣ ብዙዎችን አንቋሽሻለሁ። በብሔር፣ በሃይማኖት፣ በጎሳ፣ በተለያየ ቋንቋ በእነሱ ላይ በትውልዱ አእምሮ ውስጥ ያስቀመጥኩት መጥፎ የሆነ ጥሩ ያልሆነ ነገር አለ። ተመልከቱ። ስለዚህ የምንሰብካቸው የምናስተምራቸው ሀሳቦቻችንን መለየት መቻል አለብን። የሆነ ጊዜ ላይ በጣም በተከታታይ ጊዜ live ላይ እየገባሁ ከብዙ ሰዎች ጋር ለመተዋወቅ እድሉን አግኝቼ ነበረ። ነገር ግን በዚያ በትውውቅ ዘመናችን፣ በዚያ በትውውቅ ጊዜያቶቻችን በጣም ለበርካታ ወጣቶች ለ12 ዓመታት በጎዳና ሕይወት ውስጥ ያሳለፍኩበትን፣ ፍዳ ያየሁበትን፣ መከራ ያየሁበትን የሕይወት ታሪኬን መስክሬላቸው ብዙዎች ወዳጆቼ ሆነው ነበር። በሆነ በተሳሳተ ግንዛቤ እገሌ እንዲህ ነው፣ እገሌ እንደዛ ነው መባባል ተጀመረና እኔንም እንደ እድል ስሜን ማብጠልጠል ጀመሩ። በጣም የምወዳቸው የማከብራቸው የነበሩ እህት ወንድሞች ናቸው። እናም ይህንን ነገር እንደሚያደርጉ ስረዳ completely እኔ ያለኝ ወይም ማድረግ የምችለው ነገር ቢኖር ራሴን ግልጽ አድርጌ አሳምኜ ተናግሬ ሀሳቤን ፍርጥርጥ አድርጌ ከዚያም በኋላ ከነሱ መንደር ጠፋው ማለት ነው። ለምን ጠፋ ካላችሁ ፍሬ ላገኝበት አልቻልኩም። ቁም ነገር ልጨብጥበት አልቻልኩም። የተለያዩ ሀሳቦችን ማንሸራሸር እፈልጋለሁ። ነገር ግን መንደር ውስጥ ሐሜትና ሐሜት ብቻ ነግሶ ነበር። ነገ የማይቆጫችሁ፣ ነገ ይህንን ነገር ባልተናገርኩ፣ ይህንን ሀሳብ ባላስተላለፍኩ፣ ይህንን ቁም ነገር ነው ብዬ ጊዜን መስዋዕት አድርጌ፣ ሰዓቴን እንቅልፌን lose አድርጌ፣ አይኖቼ እስኪደክሙ ድረስ፣ ጎሮሮዬ እስኪደርቅ ድረስ የተሳደብኩት፣ የተናገርኩት፣ ያማሁት ሐሜት ልክ አይደለም ብላችሁ ነገ የምትጸጸቱበትን የትኛውንም ሀሳባችሁን ባታንሸራሽሩ እጅግ በጣም ይመረጣል። ሁላችንም ብንሆን የምናስተምረው የምንሰጠው ከህይወት ጨልፈን የምናስተምረው አንዳች ቁም ነገር ሊኖረን ይገባል። መኖራችን ትርጉም አልባ መሆን የለበትም። የተወደዳችሁ፣ መኖራችን ትርጉም እንዲኖረው የተሻለ ሀሳብ፣ የተሻለ ቁም ነገሮችን፣ አስተማሪ የሆኑ ነገሮችን ማንሸራሸር፣ ማስተማር እጅግ በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ውድ ቤተሰቦቼ በህይወታችሁ የትኛውንም ነገር ስትነጋገሩ ወይም ሀሳብ ስታካፍሉ ሚዛን ባለው መልኩ ቢሆን የተሻለ ነው ብዬ አስባለሁ። ዛሬ በጣም ደስ ብሎኛል። እንዲህ ያሉ ሀሳቦችን ነው ለእናንተ ማካፈል የምፈልገውና እድለኛ ሆኜ ደግሞ በዚህኛው way ውስጥ ራሴን update እያደረግኩ ስለሆነ ለእናንተ የሚጠቅማችሁን ብቻ ሰጣችኋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። ሀሳቤን ከወደዳችሁ like፣ share፣ comment ማድረጋችሁን አትርሱ። Bye bye።